ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሁላችንም ሰላም ሰላም ብያለሁ። እንዴት ናችሁልኝ? ደህና ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው፣ መልካም ነው፣ አልሐምዱሊላህ። ሁላችሁንም ሰባህ ኸይር ብያለሁ ማለት ነው። ረፋድ ላይ ንጋት ላይ ነው እንጂ ረፋድ ላይ ይሄን ይመስላል ማለት ነው የኛ ሰፈር። ምን ይታያቸዋል ደግሞ በጣም በጣም ብርድ ነው ማለት ነው። ግን ጀው በጣም ደስ ይላል። ሀገሬን ነው ያስታወሰኝ ማለት ነው ከምንም በላይ። እንደ የኛ ሀገር ንፋሱ ብቻ እኮ ምን ልበላችሁ ከወርቅ በላይ ይበልጣል ማለት ነው። እና እዚህ አሁን ያለሁበት አካባቢ በጣም ደስ የሚል ሰፈር ማለት ነው ከምንም በላይ። እና ላስጎብኛችሁ ነገሩ ጠዋት ላይ እሰውርላችኋለሁ ፀሐይ ሲወጣ ማለት ነው። ይሄ የብርቱካን ዛፍ ነው። ብርቱካን ሳይሆን ያ ትንሹ ስፍንዴ ነው ምናምን የሚሉት ማለት ነው። ይኸው እንትን እያወጣ ነው። አምናም ከዚህ የበለጠ አውጥቶ ነበር፣ ግን እኛ ትተነው ስለምንሄድ በዛ ማሎች ምናምን እንትን ይሉታል ማለት ነው። አሁን እንደ አዲስ ነው የወጣው፣ ግን በጣም ደስ ይላል። ይሄ ደግሞ ምንድነው የሚባለው ቲን ወይም ሾላ የቲን ዛፍ ነው ማለት ነው። ይሄ በጣም ይዟል፣ ግን አይለያችሁም። ይሄን ደግሞ ስሙን አላውቀውም ይሄን ማለት ነው፣ ስሙን አላውቀውም። በእጃችሁ ስትነኩት ይኮሳኮሳል። ያኔ ከውጭ ይሄ ራሱ ማለት ነው። ይሄ ራሱ በጣም ነው የሚኮሳኮሰው። ይሄ ስሙን ግን አላውቀውም። በነገራችን ላይ ስሙን ካወቃችሁ ሹክ በላይ ማለት ነው። እንግዲህ በወፎች ድምጽ፣ በወፎች ዝማሬ ማለት ነው። በጣም ደስ የሚል ቀረስ ጎብኛችሁ ሰፈራችን። ቅድም ዝናብ ጥሎ ነበር፣ አሁንም ሊጥል ነው መሰል ዳመናውን እዩት ማለት ነው። እንደዚህ ነው። ይሄን ይመስላል። ሀገሬን አስታወስኩኝ። አልሐምዱሊላህ በአመት አንድ ጊዜ ነው እዚህ የምንመጣው፣ እንደዚህ ትምህርት ልጆች ምናምን ሲዘጉ ማለት ነው። እዚህ ሁል ጊዜ ብቀመጥ ደስ ይለኛል ወላሂ ሁል ጊዜ ማለት ነው። ያኔ የስራ ቦታ የራሱ ቢሆን በጣም ደስ ይለኛል። ከከተማ ገጠር በጣም ይሻላል በብዙ ነገሮች ማለት ነው። ደግሞ እኔ ሲጀመር የገጠር ልጅ ስለሆንኩ ገጠርን በጣም እወዳለሁ፣ ምርጫዬ ነው ማለት ነው። እና ደግሞ እሰኑ የሆነ ነገር ላሳያችሁ ማለት ነው። ስሙን ስለማላውቀው እዛው ብታዩት ይሻላል። እሺ አልሐምዱሊላህ ወጣቱ አለርቅ ማለት ነው። ይሄ ደግሞ ቱፋህ ነው፣ ቱፋህ አኽደር ማለት ነው። በጣም ደስ ይላል። Wow በስሎ ይሄ ደግሞ ደርሷል። شوفوا ይሄ ቱፋህ ነው። ያ እዛ ጋር ደግሞ መኪናዎቹ ዘንድ ያለው እንትን ነው። ከመኪናዎቹ በላይ ያለው ደግሞ አይነብ ነው ማለት ነው። ቆይ አሳያችኋለሁ እሱንም በቅርብ። ይሄ ዛፍ ሁሉም የቱፋህ ነው፣ ግን በጣም ይዟል። ማሻአላ ተባረከላ። እንዴት አድርጌ ላሳያችሁ? እንደሚታያችሁ ተስፋ አለኝ ማለት ነው። ደግሞም ድምጼ ከተሰማችሁ ነው፣ ንፋስ ስለሆነ ግማሹን ድምጼን ይወስድብኛል ማለት ነው። እሾህ ምናምን እንዳለው ብዬ ነበር። የቱፋህ ዛፍ እሾህ የለውም፣ የሎሚ ብቻ ነው እሾህ ያለው ማለት ነው። እስካሁን የእንትንም አለው፣ የብርቱካንም ዛፍ እሾህ አለው። እኔ ሀገር አላውቅም ማለት ነው፣ ግን ሎሚ አውቃለሁ። እኔ በቅርብ አይቼ ስለማላውቅ ማለት ነው። ይሄ ደግሞ የቱፋህ ነው። ከጎኑ ያለው ደግሞ እንግዲህ ሸክሉ ቱፋህ ነው መሰል። እስኪ ቀርቤ ላሳያችሁ። ቢስሚላህ። ላ ይሄ ቱፋህ አይደለም።
ፍሬ የለውም። ስሙን ግን አላውቀውም። ይሄ ነው ዛፉ ካወቃችሁት ማለት ነው። ቅጠሉም ይሄ ነው። ወይት ይሄ የትኛው ነው ቅጠሉ? ይሄኛው ነው ቅጠሉ። ይሄ ማለት ነው። ይሄ ስሙን አላውቀውም። ይሄ ደግሞ እንትን ነው ሩማን። ቆይ ላሳያችሁ። ሰማ አይን ጠመጠመብኝ። ብስሚላ ይሄ ሩማን ነው እንደሚታያችሁ ተስፋ አለኝ ማለት ነው። ይሄው እዚህ ጋር ወይ በቅርብ ላሳያችሁ። ይሄ ማለት ነው ብዙ አፍርቷል፣ ግን አይታይም። የኔ ጠዋት ስለሆነ ብዙም ጥርት ያለ አይደለም ማለት ነው፣ ፀሐይ ስላልወጣ ይሄንን ይመስላል። የሆነ ነገር ራሴ ላይ ሳይወድቅ ከዚህ ግድም ልውጣ። የዚህን ዛፍ ግን ምን እንደሆነ አላወቅኩትም። ዋይስተን አይነብ ላሳያችሁ። እኔ ግቢያችንን ላስጎብኛችሁ እንዳጠቃላይ ማለት ነው። ግን አንድ ቱፋ ቆርጬ ስንዳርቄ ነበር። አንድ ቱፋ ቆርጬ ቤት ግን አያቴ ታየች በጣም ነው የምትቆጣኝ። ገና ልጅ ነው እንዳትቆርጭ ተብያለሁ ማለት ነው። አበባው የእንትኑ አበባ ማለት ነው። ሽፎ የቱፋው አበባ እንደዚህ አብቦ ነው ከዛ ቱፋ የሚሆነው። Wow በጣም ደስ ትላለች። ነይ ይሄንን አወቅኩት ምን እንደሆነ ባላውቀው ሚኡዩ ማለት ነው። እንደዚህ አይነት ፍሬ ነው ያለው። በእርግጥ ይሄ ምን እንደሆነ እስኪ ልየው እኔ። እቺ ናት ማለት ነው። ግን እቺ ምን እንደሆነች አላውቅም። ጥንክር ያለች ናት በጣም አላውቀውም ምን እንደሆነ ስሙ። ነገ ጠይቃችኋለሁ ሰዎች፣ ወይም እናንተ በ comment ንገሩኝ እና ከዚህ እንሰናበታለን። እዚህ ቱፋህ አለ፣ ሩማን አለ፣ ማድሬ ሌላ ስሙን አላውቀውም። ከዛ አይነብ አለ ማለት ነው። ሌላኛውን ስሙን አላውቀውም። አሁን ወደ ነበርኩበት ቦታ እየተመለስኩ ነው። ሌላ አሳያችኋለሁ ማለት ነው። ብዙ ነገሮች አሉ በሐዋሻችን። ይሄንን እዩ ጎሳጎሳል ያልኳችን ይሄ ብዙ አለ ወደ ላይ። ይሄ ደግሞ ሾላ ነው ያልኳችሁ። ምንድን ነው ይሄ? ምን ሾላ ቲን ወፎቹ እየበሉት ይሄ የቲን ቅጠል ነው ማለት ነው። በነገራችን ላይ የቲኑን ቅጠል ማለት ነው እንደዚህ ቆርጣችሁት፣ ይሄንም ማለት ነው እንደዚህ ቆርጣችሁት ደም ይወጣው የለ ነጭ ደም ለፊታቸው ለሚጉረበረብባቸው ሰዎች መድኃኒት ነው ብለዋል ማለት ነው። ተጠቅሜ ባላቅም ግን ቆንጆ ነው ብለዋል። ተጠቀሙት። እና ወደታች እንወርዳለን ማለት ነው። ይሄም የምታዩት ከግቢው ካጥሩ ውጭም ያለው ማለት ነው እንትን ነው ሩማን ነው። ይሄው ከዛ ብለው ወደዚህ ይመጣል ማለት ነው። ይሄ በጣም ደስ ይላል መልኩ ወላሂ። ይሄ ሁሉም ሩማን ነው ማለት ነው። ይታያችሁ ከሆነ በጣም አፍርቷል፣ ግን አይጠቀሙትም። ይህች ደግሞ የሎሚ ዛፍ ናት። ሎሚ ናቸው። ሽፉ እነዚህ ሎሚ ናቸው ማለት ነው።
ይሄ ደግሞ ምንድን ነው የሚባለው? የምን ቅጠል? የዱባ ቅጠል ነው የሚባለው። እንደዛ ነው የሚባለው በእኛ በገጠር ስሙ ማለት ነው። ይኸው እያበበ ነው። ወይን ነበረች አበባዋ አያቸው እያበበ ነው። ግን ዛሬ ንፋስ ምናምን ስለነበረ ትራብ ሆኖ ነው እንጂ ነጭ አበባ ነበረው። ይሄ የሎሚና የዱባ ዛፍ ነው። በአንድ ተሳስረዋል ማለት ነው። ይሄው እስኪ ጀውንም ላሳያችሁ። በጣም ደስ ይላል። ዝናብ ሊጥል ነው። እዚህ ደግሞ ምን አለ መሰላችሁ? በቀሎ ታውቃላችሁ አይደል? በቀሎ ይሄ በቀሎ ነው። አፍርቷል ሲሆን ተመልከቱ ማለት ነው። ግን ምንም የለውም። ይሄ ደግሞ አሪቲ አሪቲ ነው። ያረቢ ሽታ ወላሂ ባጠገቡ ገና ስትሄዱ እንዴት አባቱ እንደሚጥም ማለት ነው። ትንሽዬ ልቁረጥ ባለቤቱ ስለማይታይ ማለት ነው። አላህ በጣም ደስ ይላል። ይሄ በቀሎ፣ ይሄ ደግሞ አላውቀውም ስሙ እንትና ስሙን አላውቀውም። እናንተ ነገሩኝ ማለት ነው። እና ይቀጥላል። ይሄ እዚህም ጋር የሆነ ሽታው በጣም የሚጥም ነገር ነው፣ ግን ስሙን አላውቀውም በነገራችን ላይ ማለት ነው። የአሪቲው ሽታ ግን ልነግራችሁ አልችልም። ወላሂ ለአዚም ግቢው ራሱ በጣም ነው የሚጥመው በአሪቲ ስላለ ማለት ነው። ይሄም ሽታው ይጥማል፣ ግን ስሙን አላውቀውም። ስሙን ካወቃችሁት እናንተ ንገሩኝ። ከዚህ ባይበልጥም። አሁን ደግሞ ወደ አይነቡ ቦታ ይዣችሁ ልሄድ ማለት ነው። ወደ አፈራበት ቦታ፣ ለእኔ ቅርብ የሆነበት ቦታ ማለት ነው። ያው ቀደም ያሳየኋችሁ ከእኔ በጣም ይርቃል። ያኔ ቅርብ አይደለም። ይሄው ከዚህ ሩማኑ ኔት ማለት ነው። በዚህ ጭርስ በጣም ያምራል። ከላይ ሆነው ሲያዩት ማለት ነው። Wow ማሻአላ ተባረከላ። ወላሂ በጣም ደስ ይላል። እኔ እንደዚህ አይነት ቦታ መኖር በጣም ደስ ይለኛል። በህይወቴ ራሱ የምመኘው ግቤ በአረንጓዴ ሙልት ያለ እንደዛ ነው ማለት ነው። አላህ ያርግልሽ፣ አላህ ያሳካልሽ አትሉኝ? እስኪ ይሄን መንዘሩ ማሻአላ ተባረከላ በጣም ነው በጣም በጣም የሚያምረው ማለት ነው። ማሻአላ ማሻአላ እያላችሁ ደግሞ ማለት ነው። አሁን ደግሞ አይነቡን ላሳያችሁ ማለት ነው። በነገራችን ላይ እኔ አይነብ እንደዚህ እንደሚሆን አላውቅም ነበር። የመጀመሪያ ጊዜ ነው እንደዚህ መሆኑን የማውቀው ማለት ነው። እንደዚህ የሚያደርጉት ወፍ እንዳይበላው ነው። እንደዛ አድርገው ነው የሚያስቀምጡት ማለት ነው። ሁሉም እየተሸፈነ ነው። አንዳንድ ቦታ ያልተሸፈነ ደግሞ ካለ ወፎቹ ይበሉታል። ይኸው እዚህ ጋር ማለት ነው። መተለን ያልተሸፈነ ወፍ ቢስሚላ በጣም ነው የፈራሁት። ይኸው እዚህ ጋር ማለት ነው ያልተሸፈነውን ይበሉታል። ግን በጣም ብዙ እያፈራል ማለት ነው። ትናንትና እኛ የእድለትም ቆርጠንለታል ብዙ። ይህንን ይመስላል ማለት ነው የኛ ግቢ። በጣም ደስ እንደሚላችሁ ተስፋ አለኝ ማለት ነው። እንደኔ ከሆናችሁ ነው እሱ። ይሄው ሰፈራችን ከላይ ስታዩት ንጋት ላይ እንደዚህ ትመስላለች ማለት ነው። በጣም ደስ ትላለች። ማሻአላ ተባረከላ። ግን ብዙ ቤት የለም፣ እንደዚህ ነው ማለት ነው። ይሄው አዲስ ቤት እየተጀመረ ነው፣ እየተሰራ ማለት ነው። እንደዚህ ነው። እዚህ ታች ደግሞ ምን አለ መሰላችሁ? ቁልቋል አለ። እዛ ወደ ደግሞ ሀበሻ አይቻለሁ እዚህ ጋ ማለት ነው። እዚህ በግ የሚያግድ ሀበሻ አይቻለሁ ትናንትና ማለት ነው። አሁን ትንሽ ቆየት ብሎ በጎቹን አውጥቶ ወደዛ ወደ ላይ ያቃናቸዋል ወደዛ ማለት ነው። እስኪ ይሄንን ጀዌት ማሻአላህ በጣም አያምርም? በጣም ደስ ይላል። ግን ሴትዬ ብታይ ትገለኛለች ያለ ጆኬት ስለወጣ ማለት ነው። በጣም ብርድ ስለሆነ እኔ ደግሞ ትንሽ ነገር ካገኘ ቶሎ ነው የሚያመኝ። ይሄ ደግሞ የኛ ቤት ነው። ይሄ ነው። እነዚህ ብቻ ናቸው ያሉት ቤት በነገራችን ላይ። ውድ ጓደኞቼ ደስ እንዳላችሁ እርግጠኛ ነኝ። የቀጣይ ደግሞ ለቅላችኋለሁኝ እና።
ሀባይቦቼ የዚህን ያክል ታስጎበኛችሁ ይበቃናል ማለት ነው። ኢንሻአላህ በሌላ ጊዜ ደግሞ አስጎበኛችኋለሁኝ። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። በጣም ስለበረደኝ ወደ ውስጥ መግባት ግዴታ አለብኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ያለ እናንተ እኔ ማን አለኝ? እናንተ ብቻ ናችሁ ማለት ነው። የኔ አበረታቶች አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ደግሞ እንኳን አደረሳችሁ ብያለሁ ማለት ነው።